ሰላም ጤና ይስጥልን የተከበራችሁ የሸገር ማርኬት ተከታታዮች፣ እንዴት ቆያችሁ? እንግዲህ በባለፈው የቴሌቪዥን ዋጋ በሰራንላችሁ ቪዲዮ አሁን ደግሞ ከባለፈው ለየት ባለ ማለትም ጭማሪ ያሳዩትን ቴሌቪዥኖች ለመግዛት ያሰባችሁ ወይም ደግሞ ያቀዳችሁ ከመግዛታችሁ በፊት ማወቅ ይገባችኋል ካልናቸው መረጃዎች ውስጥ አሁን ላይ የትኞቹ smart ቲቪዎች ይበልጥ አሪፍና ተመራጭ ናቸው፣ እንዲሁም ደግሞ ዋጋቸውስ ምን ያክል ነው የሚሉትን መረጃዎች ሰብሰብ አድርገን የያዝናቸውን መረጃዎች በሙሉ ወደ እናንተ የምናደርስ ይሆናል። ሀሳብ አስተያየታችሁን እንዲሁም ደግሞ እንድንሰራላችሁ የምትፈልጉት ማንኛውም ጥያቄ ካላችሁ comment መስጫው ላይ አስቀምጡልን እያልን እስከ ዝግጅታችን ፍጻሜ ይህንንም ቪዲዮ ለብዙ ሰዎች እንዲደርስ like like እያደረጋችሁ እንዲሁም ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን አሁን ለዕለቱ ወዳዘጋጀነው መረጃ የምናመራ ይሆናል። Smart ቲቪዎች ከሚለያዩበት ውስጥ አንደኛውና ዋነኛው ጉዳይ የጥራት ደረጃቸው ሲሆን በሁለተኛ ደረጃ ደግሞ size ኣቸው እየጨመረ እየጨመረ ሲሄድ የተለያዩ አይነት የዋጋ ጥራትና የ brand ደረጃቸውን ሊይዙ ይችላሉ። የመጀመሪያውም ጥራታቸውን ስንል በፊት የምናውቃቸው ቲቪዎች HD በሚባል ደረጃ ላይ የሚመደቡ ቲቪዎች ሲሆኑ እነዚህ ቲቪዎች ወዴት አድገዋል ማለት ነው? Full HD እና ወደ Ultra HD የምንላቸው አሪፍ የምስል ጥራት ያላቸው ቲቪዎች አሉ። Smart ቲቪዎች በመሆናቸው ምን ምን አካተዋል የሚለውም አንደኛው የመጀመሪያ ጉዳይ የጥራት ደረጃቸው ሲሆን በሁለተኛ ደረጃ ደግሞ በውስጣቸው ተጨማሪ storage አካተዋል። ሌላው ደግሞ በውስጣቸው ማንኛውም አይነት application ኖችን ከ Play Store እንዲሁም ደግሞ ከ App Store አውርደው እንድንጠቀምባቸው ያደርጉናል ማለት ነው። ስለዚህ smart መሆናቸው ምንድነው ጥቅሙ ለሚለው ጥያቄያችሁም እያንዳንዱን ነገር በስልካችን የምንጠቀማቸውን ሙሉ በሙሉ በቀጥታ በቲቪያችን እንድንጠቀም ይረዱናል። ይህም ደግሞ ለኛ እጅግ ተመራጭ ነው ማለት ነው። Smart ቲቪዎች ከ smart ቲቪዎች የሚለያይባቸውም ነገር ቢኖር የጥራት ደረጃቸው አንደኛና ዋነኛው ነገር ቢሆንም ለምሳሌ በ full HD ያለውን smart TV ወደ Ultra HD ወይም ደግሞ በ 4K ማየት የምንችልበት ቲቪዎች አሉ ማለት ነው። በተጨማሪም ከ 4K በላይ ያሉ ቴሌቪዥኖችም እስከ 8K ድረስ ጥራት ያላቸው ቲቪዎች እንዳሉም ተመልክተናል። ከነዚህም ውስጥ የተመረጡና በጣም ተወዳጅ የሆኑትን ቲቪዎች እናስቃኛችኋለን ማለት ነው። የመጀመሪያው የሚሆነው እንግዲህ LG ቲቪ ሲሆን LG ቴሌቪዥን በጥራቱ በጣም ተወዳጅ ባለው የድምፅና የምስልም ጥራት ብሎም ባለው ቆይታ በጣም ተወዳጅና ተፈላጊ ነው። እንግዲህ ይህ ተመራጭ የሆነ ቴሌቪዥን LG ቲቪ በአሁን ሰዓት ላይ ስንመለከትም በተለያዩ አይነት ኢንች የምናገኘው ሲሆን ከእነዚህም ውስጥ በ75፣ በ65 እና በተጨማሪም በ55 ኢንች እንዳለ ሻጮቹ ገልጸውልናል። እንግዲህ ባለ 75 ኢንቹ ቴሌቪዥን ስንመለከት screen ኑ LED ጥራታቸውም ደግሞ እስከ 4K ወይም ደግሞ Ultra HD ማሳየት የሚችሉ እናም እነዚህ ቴሌቪዥኖች ዋይፋይ እና ብሉቱዝ ማገናኘት የሚያስችሉ ሲሆኑ ስለዚህ እነዚህ smart ቴሌቪዥኖች YouTube ላይ የምናያቸውን ማንኛውንም ነገሮች ኦንላይን ላይ ያሉትን በሙሉ ማለት ነው በቲቪያችን ማየት ያስችሉናል። ቲቪ ስንገዛ እንግዲህ ጊዜ እየተቀያየረ ይመጣል። በፊት ላይ ያሉ ቲቪዎች ከ receiver ወይም ደግሞ ከ decoder ጋር አገናኝተን ነበረ የምንፈልገውን ነገሮች ከሳተላይት ብቻ የምናገኘው። ቢበዛ flash ነበር የሚቀበሉት። አሁን ላይ ግን ጊዜው ተለውጦ ወደ ዋይፋይ ተቀይሯል ማለት ነው። አሁን ላይ ዋይፋይ በቀላሉ እያገኘን እንገኛለን። በየቤታችን ማንኛውም ሰው ማግኘት ይችላል ማለት ነው። ቲቪዎቻችንም ከዋይፋዩ ጋር በማገናኘት የምንፈልገውን ነገሮች በሙሉ በቤታችን መጠቀም ያስችሉናል ማለት ነው። 75 ኢንቹ LG ቴሌቪዥን አሁን ላይ ባለበት ሁኔታ በገበያ ላይ ከዚህ በፊት እንግዲህ ከ255 እስከ 260 ሺህ ብር ይሸጡ እንደነበረ የነገርናችሁ ቢሆንም አሁን ላይ ግን የታየው ጭማሪ የ5 ሺህ ብር ጭማሪ ኑሮት በ265 ሺህ ብር ለገበያ እንደቀረበ ሻጮቹ ያሳዩን መረጃ ያመለክታል። በመቀጠል እንግዲህ ባለ 65 ኢንች LG ቴሌቪዥን አሁን ላይ ያለበትን ዋጋ በፊት ከነበረው ዋጋ እንደዚሁ የ5 ሺህ ብር ጭማሪ በማሳየት አሁን ላይ በ185 ሺህ ብር ታገኙታላችሁ ሲሉ ሻጮቹ አስረድተዋል። ሌላው እንግዲህ በ55 ኢንች ነው። በሁሉም ነገሩ ከ65 ኢንቹ ጋር ተመሳሳይ የሆነው አሁን ባለበት ዋጋ ከባለፈው ዋጋ የ2000 ብር ጭማሪ በማሳየት በ95 ሺህ ብር ለገበያ እንዳቀረቡት ሻጮቹ ተናግረዋል። ሌላው በአሁን ሰዓት ላይ አሪፍ የሚባል ቲቪ ሳምሰንግ ሲሆን አሁን ላይ ሳምሰንግ ቴሌቪዥን በ65 ኢንች ከ160 ሺህ ብር እስከ 165 ሺህ ብር እንደሚሸጡ ሻጮቹ ተናግረው ይህ ቴሌቪዥን በተለያዩ መሸጫ ቦታዎች ላይ ከዚህም በላይ ጭማሪ እያሳየ እንደሆነ ተናግረዋል። እንዲሁም በ55 ኢንች ደግሞ ከ100 ሺህ ብር ጀምሮ እየተሸጠ እንደሚገኝ ተመልክተን እናንተም እንግዲህ ማንኛውንም ቴሌቪዥን ከመግዛታችሁ በፊት የተለያዩ ቦታዎች ላይ check ማድረግ እንዳትረሱ እያልኩኝ ወደ ቀጣዩ መረጃ አልፋለሁ። ሌላው አሁን ላይ አሪፍ የሚባል ቴሌቪዥን ሃይሰንስ የሚሰኝ ሲሆን አሁን ባለንበት ሁኔታ 55 ኢንች ከ72 ሺህ ብር ጀምሮ እየተሸጠ እንደሚገኝ ገልጸውልናል። በመቀጠልም የ43 ኢንች ደግሞ እናያለን። በአሁን ሰዓት ላይ ይህ ቴሌቪዥን ከ20 ሺህ ብር ጀምሮ እየተሸጠ እንደሚገኝ ሻጮቹ ገልጸው አሁን ላይ ግን የተለያዩ ቴሌቪዥኖች ላይ የዋጋ ጭማሪ እየታየባቸው ይገኛል። በመቀጠልም እንግዲህ ኮሮኔት ቲቪ እናያለን። ይህ ቴሌቪዥን ከ50 እስከ 43 ኢንች ያለው ቴሌቪዥን ሲሆን አሁን ላይ በ50 ኢንች ከ30 ሺህ ብር ጀምሮ እየተሸጠ እንደሚገኝ ተመልክተን ሌላኛው በ43 ኢንች ደግሞ ከ20 ሺህ ብር እስከ 25 ሺህ ብር እንደሚሸጡ ሻጮቹ ራሳቸው ገልጸውልናል። በመቀጠልም ሌላው ተወዳጅ የሆነው ጋላክሲ ቴሌቪዥን እንመለከታለን። ይህ ቴሌቪዥን በ43 ኢንች፣ በ39 ኢንች እና በ32 ኢንች እንመለከታለን ማለት ነው። እንግዲህ ጋላክሲ በ43 ኢንች አሁን ላይ ባለንበት ሰዓት እየተሸጠ ያለበትም ዋጋ ከ20 እስከ 23 ሺህ ብር ለገበያ እንዳቀረቡ ሻጮቹ ገልጸውልናል። ሌላው እንግዲህ በ39 ኢንቹ ጋላክሲ ቴሌቪዥን ደግሞ በ18 ሺህ ብር እየተሸጠ እንደሚገኝ ተመልክተን ሌላኛው ጋላክሲ smart ያልሆነው 32 ኢንቹን ቴሌቪዥን እንመለከታለን። እንግዲህ እንደሚታወቀው ሸገር ማርኬት ለእናንተ የተለያዩ የስራ እድሎችን እንዲሁም ደግሞ የቢዝነስ ሀሳቦችን ብሎም ማንኛውም ገበያ ላይ የሚገኝ የዋጋ ጭማሪ ይሁን ቅናሽ ወደ እናንተ በማድረስ ይታወቃል። እናንተም እንግዲህ ይህንን ቪዲዮ like like እያደረጋችሁ ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደሚቀጥለው መረጃ ያልፋለሁ። ሌላው ጋላክሲ ባለ 32 ኢንች smart ያልሆነው ማለት ነው በአሁን ሰዓት ላይ ከ10 ሺህ እስከ 12 ሺህ ብር ለገበያ እንደቀረበ ተናግረዋል። በመቀጠልም የምንመለከተው smart TV አማዞን ይሰኛል። ይህ ቴሌቪዥን በብዙዎች ዘንድ ተወዳጅ የሆነ ቴሌቪዥን ሲሆን በተለያዩ አማራጮች ማለትም በ55 ኢንች እና በ43 ኢንች ማግኘት እንችላለን። እነዚህ ቴሌቪዥኖች እንግዲህ ለየት የሚያደርጋቸው ነገር በጣም የሚገርም የምስል ጥራት ያላቸውና እስከ 8K ድረስ ማሳየት ሲችሉ አሁን ላይ በ55 ኢንች እየተሸጡ ያለበትም ዋጋ ከ40 ሺህ እስከ 45 ሺህ ብር እየሸጡ እንደሚገኙ ሻጮቹ ገልጸው በተመሳሳይ በ43 ኢንች ተመሳሳይ አይነት ጥራት ያለው ቴሌቪዥን ደግሞ አሁን ላይ ከ20 ሺህ እስከ 23 ሺህ ብር እየሸጡ እንደሚገኙ ተመልክተናል። በመቀጠል እንግዲህ ሳይን ኤክስ በመባል የሚታወቀውን አሪፍ ቴሌቪዥን እንመለከታለን ማለት ነው። እንግዲህ ማንኛውንም አይነት ገበያ ላይ ያለ ዝርዝር መረጃ ማወቅ ከፈለጋችሁ ሸገር ማርኬት ላይ ገብታችሁ ተመልከቱ እያልኩኝ ወደ መረጃው ቀጥላለሁ። እንግዲህ ሳይን ኤክስ በመባል የሚታወቀው አሪፍ የሆነ ቴሌቪዥን በ55 ኢንች፣ በ43 ኢንች እናም ደግሞ በ32 ኢንች ለገበያ እንደቀረበ ተናግረው አሁን ላይ ሳይን ኤክስ በ55 ኢንች በ4K ጥራት ማለት ነው ከ50 ሺህ ብር እስከ 55 ሺህ ብር እየተሸጠ እንደሚገኝ መረጃዎች ያሳያሉ። እንግዲህ ይህ ቴሌቪዥን ከዚህ በፊት ከነገርናችሁ መረጃ ማለትም በባለፈው ከሰራነው ቪዲዮ አሁን ላይ የ5 ሺህ ብር ጭማሪ እንዳሳየ ሻጮቹ ገልጸውልናል። ሌላው 4K ምስል ያለው በ43 ኢንች ቴሌቪዥን ከ20 ሺህ እስከ 25 ሺህ ብር ድረስ እየተሸጠ እንደሚገኝ ገልጸው ይህ ቴሌቪዥን እንግዲህ ከባለፈው የ3 ሺህ ብር ጭማሪ ያለው ማለት ነው።
ሌላኛው በ32 ኢንች full HD አሁን ላይ ለገበያ የቀረበበት ዋጋ ከባለፈው የ2000 ብር ጭማሪ በማድረግ በ15,000 ብር እየተሸጠ እንደሚገኝ ከቦታው ተገኝተን ያገኘነው መረጃ ያሳያል። እንግዲህ ለዛሬ ሸገር ማርኬት ያዘጋጀላችሁ የቴሌቪዥን ዋጋዎች ይህንን ይመስል ነበር። ለሚቀጥለውም ማንኛውም ገበያ ላይ ያለ ነገር ጭማሪም ይሁን ቅናሽ ባሳየ ጊዜ በቶሎ ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንን ይህንንም ቪዲዮ ለሚያስፈልጋችሁ በሙሉ share እያደረጋችሁ ቪዲዮንም like በማድረግና subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን፣ ሀሳብ አስተያየት ወይም ደግሞ በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም ጥያቄ ካለ comment መስጫው ላይ ያስቀምጡልን እያልን በቀጣይ እስከምንገናኝ እኛንም ሀገራችንንም ሰላም ያርግልን። በዚሁ ጨረስን።